እሺ፣ ከአፍታ ቆይታ በኋላ ተመልሰን መጥተናል። ተመልካቾቻችን፣ እንግዲህ አሁንም ከተላኩልን ጥያቄዎች እንቀጥላለን። ተመልካቾቻችን ግን ማንኛውም አይነት የጤና ጥያቄ ካላችሁ በማህበራዊ ገጾቻችን ብትጠይቁልን ለመመለስ ሙሉ ፈቃደኛ ነን። እንግዲህ ወደ ቀጣዩ ጥያቄ እንሄዳለንና ተመልካቻችን የጠየቀን ጥያቄ ምንድን ነው? ሰላም ዶክተርስ፣ ስፖርት ቤት ውስጥ ብዙ የስፖርት አሰራሮች እንዳሉ አውቃለሁ። እኔም አንድ ዓመት ያክል ሰርቻለሁ። በብዛት የስፖርት ክፍል እንዳለ ሰምቻለሁ። ነገር ግን በዚህ በሰራሁበት ጊዜ በቂ ለውጥ አላገኘሁም። ይሄ መንስኤው ምን ሊሆን ይችላል? ይላል እና ጥያቄው እንግዲህ በጣም ብዙ ምክንያቶች ሊሆኑ ይችላሉ። ከመጀመሪያው እንኳን ብናይ ምናልባት ይሄ ሰውዬ ስፖርት ሊሰራ ሲነሳ አቅዶበት የተነሳው ወይንም በዚህ ጊዜ ለውጥ አመጣለሁ ብሎ አስቦም ከሆነ፣ ስፖርት ምን ለውጥ ሰውነቴ ላይ ያመጣል ብሎ፣ ምን አይነት ስፖርት መስራት ያለብኝ፣ ስለ ስፖርት ምንም መረጃ ሳይኖረው ጀምሮ ሊሆን ይችላል እና ብዙ ምክንያቶች ሊሆኑት ይችላሉ። ከነዚህ ውስጥ እስቲ በብዛት እንግዲህ አንተ ያስተዋልካቸው ትንሳኤ ምን ምን ሊሆኑ ይችላሉ?
አዎ፣ እንደዚህ አይነት ጥያቄዎች ብዙ ጊዜ በጂም ቆይታዬ የምጠየቃቸው ደግሞ የምሰማቸው ናቸው። ደግሞ ማስተውላቸውም ሰዎች አሉ። አንድ ዓመትም እንደውም እሱ በጊዜ ነው ነገሩን የጠየቀው። ከዛም በላይ በመገንባትም even በሰውነት መቀነስም ረገድ ብዙ ለውጥ ያላመጡ ሰዎች አሉ። እንደዚህ አይነት ነገሮች ሲነሱ እሱ አሁን የጠየቀን ተመልካች የጠየቀበት ምክንያት የራሱ ሊሆን ይችላል። ግን አንድ አይነት ምክንያት ነው ብለን መስጠት ባንችልም ግን ለውጥ የማይመጣባቸው ብዙ አይነት ምክንያቶች አሉ። ከነዛ ውስጥ አንዱ effective workout አለመስራት፣ time duration ራሱ ወይም በጂም ውስጥ የምናጠፋቸው ጊዜያቶች፣ የተለያዩ genetics በራሱ ወይም የተፈጥሯችን የሚያመጣብን ተጽዕኖም አለ። Poor diet የሚባለው ወይም የአመጋገብ ስርዓታችን ለእንደዚህ አይነት ነገር ትልቅ አስተዋጽኦ ያደርጋል። እና ግን አሁን እንደነዚህ አይነት ነገሮችን እንዴት ማረም ወይም ማስታረቅ ይቻላል ከሚሉት ነገሮች ስንነሳ በብዛት እኔ አሁን የምመክረው ነገር አለ። አሁን ወደ ተወሰነው ሀሳብ ከመግባቴ በፊት ግን ጠቅለል ያለውን ሀሳብ ሳነሳ ስፖርት ስናስብ ለለውጥ መጀመሪያ ማግኘት የሚገባንን ንጥረ ነገሮች ማግኘት እንዳለብን ይሄ ሊዘነጋ አይገባም። አሁን ለውጥ አላመጣሁም ያለው ልጅ ምናልባት እንዴት አይነት አሰራር ወይም አካሄዶችን ተከትሎ ነው ለውጥ ያላመጣባቸው? ምን ያህልስ ጊዜ ያጠፋል? በነገራችን ላይ ስፖርት ማሳነስም ለውጥ አያስመጣም። Overtraining ም ለውጥን ወደኋላ ያስቀራል እና ምን አይነት የስፖርት አካሄድ እየተከተለ እንደሆነ ይሄንን ማወቅ አለበት። በጥቅሉ እንደ መፍትሄ ግን ስናነሳ ምግብ፣ አሁን ብዙዎቻችን ምግብ በልተናል ብለን እንላለን። እኔ የምታዘባቸው ነገሮች አሉ። ምንድን ነው የምትበላው? እርግጥ ሁሉም ሰው normal የሆነ አመጋገብ አለው። እንደዚህ ደግሞ special ነገር ወይም የተለየ ነገር ሰውነቱ ላይ ማምጣት የሚፈልግ ሰው ደግሞ የተለየም ደግሞ አበላል መከተል አለበት። እና የምንበላቸውን የምግብ አመጋገብ አሁን ብዙ ጊዜ ብዙ ካሎሪ ያላቸው ግን nutrient ኣቸው ያነሰ፣ አሁን junk food ማለት እንደሱ ነው። Junk food፣ ይሄ junk food አማርኛው ይቅርታ ግን አሰስ ገሰስ ማለት ነው። ብዙ nutrient value የሌለው፣ ያነሰ ንጥረ ነገር ያለው ግን ብዙ የማይጠቅም ነገር ያለው ማለት ነው። እሱንም እየበላን ሆዳችን እንደዚህ ጠገበ ማለት nutrient አገኘን ማለት ላይሆን ይችላል። ይሄ ምግብ መወራት ስላለበት በመሰረቱ ጥናቶችም እንደሚያመለክቱት 20%፣ እንደውም አሁን updated በሆነው research 10% ነው ስፖርት ላይ ያለው effectiveness። የ majority ወይም ትልቁ 90% ያለው ምግብ ላይ ነው። ስለዚህ ስናወራ መጀመሪያ ማውራት ያለብን ምግባችን ለስፖርቱ የሚመጥን ነገር ነው ወይ ብለን ራሳችን መጠየቅ አለብን። ይሄ የመጀመሪያው ተቀዳሚ ነገር ነው። አሁን ብዙ ጊዜ የሚበላ አበላል አለ። ምንድን ነው የምትበላው ምናምን፣ ኧረ እኔ ብዙ ምግብ ነው የበላሁት፣ 1 ኪሎ ሙዝ በዳቦ በላው ይባላል። ግን ልክ ነው ወይ እንደዛ? Muscle build ስናደርግ የሚያስፈልገን ወይም ሰውነት ስንገነባ የሚያስፈልገን protein intake ኣችን ተጨምሯል ወይ፣ አብሮ የሚያስፈልጉ ንጥረ ነገሮች ተሟልተዋል? ይሄንን እንደ አንድ እንይዘዋለን። ሁለተኛ ወደ ስፖርት ቤት መተን የምናየው ነገር ነው። ስፖርት ቤት የምንመርጣቸው አሰራሮች አሉ። አሁን እሱን አሰራር ምናልባት ዛሬ እናሳያለን።
እሱን በኋላ ላይ እናሳያችኋለን። ከስፖርት ቤት ችግሮች ስንነሳ የምናጠፋው ጊዜ፣ ስፖርት ቤት ውስጥ የምንሰራው የአሰራር አይነት ደግሞ form ወይም የ form ማለት በኋላ ላይ ያሳያችኋለሁ። አቋም ወይም position ብለን የምንለው ማለት ነው። እሱ አይነት ችግሮች ሊኖሩብን ይችላሉ። የምንወስዳቸው የእረፍት ጊዜያቶች፣ አንዳንዶቻችን ስፖርት ቤት መተን አንድ ሰርተን 10 ደቂቃ break እንወስዳለን። እሱም ልክ ላይሆን ይችላል እና የተለያዩ ምክንያቶች ቢኖሩም ከነዚህ ውስጥ አንዱ እኔ በዋናነት የምጠቅሰው የመረጥናቸው ስፖርቶች form ኣችን ምን ይመስላል፣ repetition የሚባል አለ፣ set የሚባል አለ፣ ወይም ድግግሞሽ እና ዙር የሚባል ነገር አለ። እነሱ ነገሮች ተደማምረው ለውጣችንን ሊያፈጥኑትም ሊያዘገዩትም ይችላሉ። ከሞላ ጎደል እንዲህ ነው ተብሎ መልሱ ባይሰጥም ግን generally።
Okay፣ መልካም። እንግዲህ አሁን ቅድም እንደጠቀስከው አንተም እነዚህ ሁሉ ምክንያቶች ነው። ከዚህ በላይም ብዙ ምክንያቶች ይኖራሉ። እያንዳንዱ ሰው እንደሰራበት አካሄድ ሊሆን ይችላል እና ከነዚሁ መካከል እስቲ ቢያንስ አንደኛው የሆነው ነው form ወይንም አቋም ችግር፣ የእሱን የስፖርቱን አሰራር የሚሰሩበት form ትክክል አለመሆን ችግር ምን ሊያመጣ ይችላል? እሱም ውጤት ላያመጣ ይችላል እና ትክክለኛ form በተለይ ለአንዳንድ የአካል ብቃት እንቅስቃሴዎች ትክክለኛ form ምን ሊሆን እንደሚችል ከእረፍት በኋላ ለተመልካቾቻችን እናሳያለን። ከአፍታ ቆይታ በኋላ ተመልሰን እስክንመጣ ጠብቁ።
እሺ ተመልካቾቻችን፣ ተመልሰን በድጋሚ ተገናኝተናል። አሁን የምናሳያችሁ ያው ብዙ ጊዜ በጂም ውስጥ ከምናያቸው ስህተቶች፣ እነዚህ ስህተቶች ደግሞ ለውጥ ላለማምጣታችን ምክንያት የሚሆኑ ነው ብለን ያልናቸውን ከነዚህ ሁሉ ምክንያቶች አንዱ form ወይም የሰውነት አቀማመጥ ወይም አቋም ማለት ነው። ይሄ form የሚባለው ነገር ካልተስተካከለ መስራት ያለብንን ጡንቻ እንዳንሰራ፣ ከዛም አልፎ ተርፎ ደግሞ የተለያዩ ቦታዎች ላይ ጉዳት እንዲደርስብን ያደርጋል እና በዋናነት ዛሬ ይሄንን ነገር እንኳን ካየን ከሌሎች እርማቶች ጋር ለውጥ የምናመጣባቸው ነገሮች ይሆናሉ እና አንዳንድን እንቅስቃሴዎች አሳያችኋለሁ። አብሮኝ ወንድማችን አለ፣ እሱ እንዴት እንደሚሰራ ያሳየናል ማለት ነው። እና form ኡ ሲስተካከል የሚሰሙን ስሜቶች በጣም በዋናነት ልናውቃቸው የሚገባ form መጠበቅ ወይም አቀማመጣችንን የምንሰራበትን አቋም ማስተካከል ትክክለኛውን ጡንቻ እንድናገኝ እና ደግሞ እዛ ጡንቻ ላይ ጥሩ ለውጥ እንድናመጣ ስለሚያደርገን form ን ዛሬ እንደ አንድ መፍትሄ አድርገን እናሳያችኋለን ማለት ነው። ለአሁን deadlift የሚባል ወይም ለታችኛው የጀርባችን ክፍል የሚጠቅመውን እንቅስቃሴ እናሳያችኋለን። ይሄ በትክክለኛው form ሲሰራ እና ትክክል ባልሆነው form ሲሰራ ምን አይነት ተጽዕኖዎች እንደሚያደርሱ እናያለን ማለት ነው። አሁን እስቲ ትክክለኛው form ሳይሰራ ምን አይነት ችግሮች እንደሚከሰቱ ከወንድማችን ጋር እንመልከት እስቲ። አሁን ይሄ ስራ ሲሰራ ወገቡን አጣሞ ነው የጀመረው። እንደዚህ ብሎ ነው። እንደዚህ በሚያደርግበት ጊዜ መስራት የሌለባቸው ጡንቻዎች ይሰራሉ። መገጣጠሚያዎቻችን ላይ ደግሞ ያለ አግባብ ተጽዕኖ ይደርስባቸውና ለጉዳት እንዳረጋለን ማለት ነው። ስለዚህ ይህንን form ማስተካከላችን ደግሞ ምን ይጠቅመናል? ትክክለኛውን ጡንቻ እንድንሰራና እዛ ጡንቻ ላይ ትክክለኛውን ለውጥ እንድናመጣ ያደርገናል። እስቲ በትክክል ሲሰራ ደግሞ ምን እንደሚመስል እኒ አሁን ይሄንን አቋም እሱ ጋር ይቆም። ይሄ deadlift የሚባለው ስራ የሚጠቅመን አንደኛ የታችኛውን የጀርባችንን ክፍል እንድንሰራ፣ ሁለተኛ የመቀመጫ ጡንቻዎቻችንን እንሰራና የኋላ የእግሮቻችንን ጡንቻ እንድናዳብር የሚረዳን ነው ማለት ነው። በትክክለኛው form ወይም በትክክለኛው አቋም ከተሰራ እነዚህ ጡንቻዎች ይሰራሉ ማለት ነው። እስቲ አዎ፣ yes፣ ይሄንን ይመስላል ማለት ነው። እስቲ አንዴ ደግሞ ያሳየናል። ይሄ ትክክለኛው የ deadlift አሰራር ነው ማለት ነው። ስለዚህ ይሄንን form በመጠበቅ ውስጥ ትክክለኛ ጡንቻ ተሰምቶታል ማለት ነው። ወንድማችንን መጠየቅ እንችላለን። የመጀመሪያውን ስትሰራ ምን ተሰማ?
More stress ያለው shoulder ላይ instead of back ይልቅ እዚህ ማይሆን stress ያለው። ሰከንድ ላይ ግን more
የቱ ጋር ተሰማ? ሌላ ተሰማ? መቀመጫ አካባቢ እና የኋላ ጡንቻ ላይ ተሰምቷል። እንግዲህ form ን ማስተካከል ትክክለኛን ጡንቻ እንድናደርግ እና ደግሞ ለውጥ ያላመጣንባቸውን ጊዜያቶች የሚያሳጥርልን ጊዜ ማነው አካሄድ ይሆናል ማለት ነው። ስለዚህ form ላይ በጣም እንድትጨነቁ፣ እሱን በማስተካከል ጊዜያችሁን እንድታጠፉ እንመክራችኋለን ማለት ነው። ወደ ሌላኛው እንቅስቃሴ ደግሞ ሄደን የሚቀጥለውን እንቅስቃሴ ብዙ ጊዜ form ከሚበላሽባቸውና ለጉዳት ከሚያጋልጡን ስራዎች squat ብለን የምንጠራውን ወይም ቁጭ ብድግ ክብደት ተሸክመን የምንሰራውን ማለት ነው። ይህንንም ስራ ከወንድማችን ጋር እናየዋለን። አዞ ይሄንን እንቅስቃሴ በምንሰራበት ጊዜ ከምንሰራቸው ስህተቶች መካከል ያላግባብ ጡንቻዎቻችንን ወይም ጡንቻ ከማሰራት በላይ especially መገጣጠሚያዎቻችንን ያላግባብ እናሰራቸዋለን። ይሄ ትልቅ ጡንቻ የሚሰራ ስፖርት ነው። በጣም በትክክል form ካልተሰራ ጉዳቶቹ በጣም አስከፊ ናቸው። ጉልበት በሽታን ለዘላቂነት እስኪያመጣብን ድረስ፣ የጀርባ ህመምን እስኪያመጣብን ድረስ ያደርጋል። በዛ ላይ የምንፈልገውን የእግር ጡንቻዎች እንዳናገኝ ተጽዕኖ ያደርግብናል። ስለዚህ ይሄ ትክክለኛው ደግሞ form ሲሆን ይሄንን ይመስላል። Yes፣ አሪፍ። አሁን ቅድም የተሰማውን ስሜት ወንድማችንን ብንጠይቀው፣ አውርዶ አውርዶ፣ የመጀመሪያ ያበላሸውን ስትሰራ ምንህን ተሰማ? ጉልበት ማይሆን stress አለ። ይሄ ነገር በተደጋጋሚነት እያበላሸን ስንሰራ ስፖርት መስራት እስከማንችል ድረስ ራሱ ሊያደርገን የሚችል ጉዳት ሊያደርስብን ይችላል። በጣም ደግሞ ይሄ የታችኛውን የወገባችንን ክፍል ያሳምመናል። በሁለተኛው ደግሞ የተሰማ የቱን ነበር?
ለፊት እግር ላይ እዚህ ጋር ነው፣ ከኋላ።
አዎ፣ እዚህ ጋር አሁን quads ስንል quads ማለት ራሱ አራት ማለት ነው በግሪክ። አራት ጡንቻዎች የሚሳተፉበት እንቅስቃሴ ነው። መቀመጫችን እና ደግሞ የኋላ የእግራችንን ክፍል የሚያሰራልን ትክክለኛ workout ነው። ስለዚህ ይህንን effective form ወይም ደግሞ ትክክለኛውን አቋም ይዘን ስንሰራው እነዚህ ጡንቻዎች መዳበር ይችላሉ ማለት ነው። ስለዚህ ጥቅሙን በጣም የጎላ ነው ማለት ነው። ስለዚህ form ላይ አሁንም በድጋሚ ያሳስባችኋለሁ፣ form ለሚባለው ነገር በጣም ዋጋ እንድትሰጡ እመክራችኋለሁ። ወደ ሌላኛው እንቅስቃሴ ደግሞ እንሄዳለን። ይሄ የጀርባችንን ጡንቻ የምናሰራበት row ይባላል። ይሄኛው ስህተት የሚሆነው አሁን ብዙ ጊዜ እንደውም ብዙ ከተሳሳቱት ሳይሆን የምንጀምረው ልክ የሚመስል አይነት አሰራር የሆነው ማለት ነው። ይሄኛው ጡንቻ አሁን ወደ ደረት ክፍል ሲጠጋ more የሚሰራው biceps ነው ወይም የፊተኛው የእጃችን ጡንቻ ነው። ግን መስራት ያለበት በዋናነት መስራት ያለበት የጀርባችን ክፍል ነው። አሁን isolate የሆነው ወይም ደግሞ ተለይቶ ጀርባችንን እንዲሰማው ካስፈለገ አሁንም ትክክለኛውን form መምረጥ ያስፈልገናል ማለት ነው። አሁን ይሄ የጀርባ እንቅስቃሴ ሲሰራ መሆን የነበረበት እንደዚህ ሳይሆን ወገባችንን በትክክል ቀጥ እናደርገዋለን። የሚንቀሳቀሰው ጡንቻችን ከዚህ እስከዚህ ያለው ጡንቻችን ነው። ስለዚህ እሱን ወደ ታች እንገፋለን። በሰውነታችን መካከል እንቅስቃሴ አይኖርም። ስለዚህ መጀመሪያ ይዘነው እንቆማለን። Balance መሆናችንን እርግጠኞች እንሆናለን። ከዛ ትንሽዬ ከወገባችን ዝቅ፣ እግራችንን አጠፍ እናደርጋለን። አሁን ይሄንን ክብደት ስወስደው የምወስደው ወደ ታችኛው የሆዴ ክፍል ነው። አንድ፣ ሁለት፣ ሶስት፣ አራት። ይሄንን እንቅስቃሴ ስንሰራ እዚህ ጋር ብዙ አይነት ስሜት የለኝም። አሁን more ስሜት የሚሆነው back exercise ማለት ነው። እና እስቲ ስራው። አሁን ሰፋ ታደርጓለህ። ከዚህ እስከዚህ ያለው ወደ ላይ ይሄዳል። Squeeze ያደርጋል። Yes, squeeze አድርግ። አዎ፣ አሁን በዋናነት ይሄን ይሰማዋል፣ ወይም ደግሞ ይሄ lower traps ይባላል። የታችኛው የወገባችን ክፍል ነው። የትኛው ተሰማ more? That side። ቅድም ግን ስትሰራ የተሻማ ጡንቻዎች አሉ።
አሁን ግን effectively መስራት ያለብንን ጡንቻ በትክክል አሰርተናል ማለት ነው። ስለዚህ form ላይ ያላችሁን አቋም ካስተካከላችሁ ለውጣችሁን በሚገባ ማግኘት ትችላላችሁ ማለት ነው። ለዛሬ ይሄንን ይመስላል ማለት ነው።